ሰላም ልጆች፣ እንደምን ቆያችሁኝ? በዛሬው የትምህርት መርሃ ግብራችን ስለ ሶምሶን ታሪክ እናያለን። የእስራኤል ልጆች በእግዚአብሔር ፊት እንደገና ክፉ ወይንም መጥፎ ስራ ሰሩ። እግዚአብሔርም ለፍልስጤማውያን 40 ዓመት አሳልፎ ሰጣቸው። ማኑሄ የሚባል አንድ ሰው ነበረ። ሚስቱም መካን ነበረች፣ ወይንም ልጅ አልነበራትም። የእግዚአብሔር መልአክም ለሴቲቱ ተገልጦ አላት፣ አንቺ መካን ነሽ፣ ልጅም አልወለድሽም፣ ግን ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። አሁንም ተጠንቅቂ፣ የወይን ጠጅ አይጠጣ፣ የሞተን ወይንም እርኩስ ነገር አይንካ፣ ጸጉሩንም አይቆረጥ አላት። ሴቲቱም ወንድ ልጅ ወለደች፣ ስሙንም ሶምሶን ብላ ጠራችው። ሶምሶንም አደገ፣ እግዚአብሔርም ባረከው፣ በጣም ጠንካራ ሰውም አደረገው። አንበሳ እያገሳ ወደ እርሱ ደረሰ። የእግዚአብሔር መንፈስ በእርሱ ላይ ወረደ። በእጁ ምንም ነገር ሳይኖር አንበሳውን ቆራረጠው። ከጥቂት ቀን በኋላም የአንበሳውን ሬሳ ወይንም የሞተውን አካል ሊያይ ወደ አንበሳው ጠጋ አለ። በአንበሳው ሬሳ ውስጥ ንብ ሰፍሮበት ነበረ፣ ማርም ነበረበት። በእጁም ወስዶ መንገድ ለመንገድ እየበላ ሄደ። ወደ እናቱና ወደ አባቱ መጣ፣ ማሩንም ሰጣቸው፣ እነርሱም በሉ። ከአንበሳው ሬሳ ውስጥ ግን እንደወሰደ አልነገራቸውም። የሞተውን አንበሳ ሬሳ ነክቷልና የመጀመሪያውን ቃል ኪዳን አፈረሰ። ሶምሶን ከፍልስጤማውያን ልጆች አንዲት ሴትን አየ፣ በፍቅሯም ወደቀ። ስሟም ደሊላ ይባል ነበረ። ፍልስጤማውያንም ወደ እርሷ መጥተው ብዙ ብር እንደሚሰጧትና እንዴት እንደዚህ አይነት ጠንካራ ሰው እንደሆነ ጠይቂው አሏት። እሷም ደግማ ደጋግማ ጠየቀችው። በመጨረሻም ለደሊላ ሚስጥሩን ወይንም የተደበቀውን ነገር ነገራት። ከእናቴ ማህፀን ጀምሬ የተለየሁ ነኝ፣ ጸጉሬንም ተላጭቼ አላውቅም። የራሴን ጸጉር ብላጭ ግን ኃይሌ ይሄዳል፣ እደክማለሁም አላት። ደሊላም እንደነገራት ባየች ጊዜ ፍልስጤማውያንን ጠራች። እነርሱም ብሩን ይዘው ወደ እርሷ መጡ። እሷም ሶምሶንን አስተኛችው። አንድ ሰውም ጠራች። እርሱም ሰባት የራሱን ጸጉር ላጨው። ሶምሶንም ኃይሉን አጣ። ፍልስጤማውያንም በቀላሉ ያዙት፣ ዓይኑንም አጠፉት፣ በእስር ቤትም አስቀመጡት። ስራም ይሰራ ነበረ፣ እህልም ይፈጭ ነበረ። የራሱንም ጸጉር ከላጩት በኋላ ያድግ ጀመረ። ፍልስጤማውያንም ሶምሶንን ስላሸነፉ ለአምላካቸው ለዳጎን ምስጋና ለማቅረብ ወደ ቤተ መቅደሳቸው አቀረቡት። ሶምሶንም እግዚአብሔር አምላክ ሆይ አንድ ጊዜ ብቻ እባክህ አበርታኝ ወይንም አጠንክረኝ ብሎ እግዚአብሔርን ስም ጠራ። ሶምሶን ቤቱ ተደግፎባቸው የነበሩትን ምሰሶዎች አንዱን በግራ አንዱን በቀኝ እጁ ያዘ። ተጎንብሶም ምሰሶውን በኃይል ገፋ። ቤቱም በውስጡ በነበሩት መኳንንትና በሕዝቡ ላይ ሁሉ ወደቀ። ሶምሶንም ሞተ። በሞቱ የገደላቸው ሰዎች በሕይወት ሳለ ከገደላቸው ሰዎች በጣም ይበዙ ነበረ። ሶምሶን ቃሉን አልጠበቀም ነበረ። እግዚአብሔርን ግን ቃሉን ጠበቀ። እንግዲህ ልጆች የዛሬው የመጽሐፍ ቅዱስ ትምህርታችን ይህን ይመስል ነበረ። በቀጣይ ደግሞ በሌላ ጣፋጭ የመጽሐፍ ቅዱስ ታሪኮች እስከምንገናኝ ድረስ ሰላም ቆዩልኝ።